ሳላገኘው ስለቆየው ሳገኘው ደግሞ ማላልፈው ጥያቄ፣ ፓሪስ በነበራችሁ ቆይታ ተቀርጾ በድብቅ የተባለው እና በኋላም በድምፅ የተሰማው ንግግር ላይ የእርሶም ድምፅ ይሰማ ነበረ። በሚናገሯቸው የተለያዩ ንግግሮች የተለያዩ አስተያየቶችን የተለያዩ ወገኖች ሰጥተዋል። ከዚህ በፊት አሁን ስራ ላይ ያለው ስራ አስፈጻሚ ኮሚቴ ምርጫ እንዴት እንደተደረገ ያነሳችሁት ነገር፣ ከዛ ወደ ስልጣን ደራርቱ ለመምጣት ያላትን ፍላጎት ለማስፈጸም እኛ አቅሙም ዝግጁነቱም አለን የሚሉ ነገሮች ከእርሶ ድምፅ ሰማን። ያንን በተመለከተ ምንም ሳይሉ ስለቆዩ እንደው እድሉን ካገኘን ብናወራበት በጣም ደስ ስለሚለኝ ስለዛ ጉዳይ ምን አስተያየት አለት ዶክተር?
ይህን የቀረጹት ማፈሪያዎች ናቸው። ማፈሪያ ማፈሪያ። አበበ፣ አሁን ሰው ነህ አንተ፣ ጓደኞች መሀል ምንም ልታደርግ ትችላለህ። መንግስት ሁሉ ልታማ ትችላለህ። ሀገሬን ሁሉ ሀሜት ይኖራል፣ ጨዋታ ይኖራል እና በቤተሰብ የጓደኛም ጨዋታ ይኖራል። ይሄንን አሁን ቁም ነገር ብሎ ቀርጾ ያመጣውና ያስተላለፈው ሚዲያ ራሱ ቢያፍርበት ይሻላል። እውነቱን ልንገር፣ ይሄ ማፈሪያ ነው። አሁን እኔ ለዚህ መልስ ልሰጥ አልችልም። ምንስ ባወራ፣ ምንስ ብናገር ምንድን ነው ችግሩ? ሰው በምሳ ሰዓት በሚጫወትበት ሰዓት የፈለገውን ብቻ፣ ነጻ ሰው እኮ ነህ። ነጻ፣ በጣም ነጻ ሰው ነህ። የሚፈልገውን ብጫወት ይሄ ማለት ያ ህጋዊ ነገር ወይ ቁም ነገር ያለው ነገር ሆኖ ምንም የሚያስደርገኝም ወይ ለማን ለሌላው ወገን point የሚያስጨምር ጉዳይ አይደለም። ይሄ ዝም ብሎ መውረዳቸውን የሚያሳይ ነው። ሰው ምሳ እየበላ ሄደህ ለምን ትቀርጻለህ? ሰው ከጓደኞቹ ጋር ተሰባስቦ በሚጫወትበት ሰዓት ለምን ትቀርጻለህ? ምን ያስፈልጋል? ከቀረጽክ officially ቅረጽ። ሰውየውም ተዘጋጅቶ መናገር ያለበትን politically correct ሆኖ ይናገር። ይሄ ነውረኝነት ነው። የኢትዮጵያን ባህል የማይመጥን፣ ያሳለፈው ሚዲያም ራሱ ቢያፍር ይሻላል። ማስረጃ ያገኘ ተቀርጾ ምን ሆነ የተቀረጸ ምንድን ነው big deal ኡ? እና ይሄ ነውረኛ፣ ባህላችንን የማይመጥን፣ ኢትዮጵያዊነታችንን የማይመጥን፣ ዝቅ የሚያደርግ ተግባር ስለሆነ ሁለቱም ቢያፍሩ፣ ቀርጾ ያመጣውም ያስተላለፈውም ማፈሪያ ማፈሪያ ናቸው ሁለቱም። ልንገር፣ ይሄ አስፈላጊ አይደለም። ሰው ደራርቱ ይሄን ተናገረች፣ ምንስ ብንናገር ዜጎች አይደለን? በእረፍት ሰዓት የተፈቀደልን ሰዎች አይደለንም? ምንድን ነው ይሄ አሁን ነውር ነውር የሆነ ነገር አቅርቦ እንደ ትልቅ እንትን ይሄ መውረዳቸውን የቱን ያክል እንደዘቀጡ የሚያሳይ ስለሆነ እኔ በዚህ ላይ ምን ተናገር ምን ብትለኝ ምንም እንትን የለኝም።
አሁን የቀረጸው አካልና የተቀረጸውን ያስተላለፈው ወገን ላይ ያለውትን ስሜት ገባኝ። የአቋሙ ስለሆነ ያንን አቋም ህዝብ እንዲሰማው አድርገናል። ግን ደግሞ በተቀረጸው ነገር ላይ የተላለፉት መልእክቶች ላይ ምናልባት ይቅርታ መጠየቅ የሚፈልጉ ከሆነ ዶክተር እንዲህ ማለት አልነበረባቸውም የሚሉ ሰዎች ስላሉ፣ ወይም ደግሞ አንዳንዶቹ ደግሞ ራስ ላይ የተሰጡ ምስክርነት ናቸው የሚልም አይነት ስሜት ስለያዙ ምን ይላሉ? እዛስ ላይ የቀራጩንና የተቀረጸውን ያስተላለፈውን በተመለከተ አቋሙ ገብቶኛል።
አበበ፣ ልንገርህ አንድ ነገር፣ እኔ አይደለም በተፈጥሮ ሀሜት አልወድም እንጂ ጠቅላይ ሚኒስትሩን እንኳን አምቻቸው ቢሆን አላፍርም። በቃ የተናገርኩትን ተናግሬያለሁ። እኔ ባህሬ ነው። በቃ ፊት ለፊት የምናገረውና ከኋላ የምናገረው አንድ አይደለም። እንትን የለም። እዚያ ምሳ ላይ አደባባይ ላይ የማልናገረውን ነገር አልናገር። ምንድን ነው ምርጫ ያደረግን ጊዜ ምንድን ነው ያደረግነው? አዳራሽ ሲከለክሉን አዋሳ ላይ ሲረብሹን እዚህ መጣንና የራሳችን ጉባኤ ስብሰባ አዳራሽ ውስጥ አደረግን። ድንኳኑ ብርድም ስለሆነ ውጭውም ስለማይመች ውስጥ አደረግን፣ ጨረስን። በቃ ምንድን ነው? ምኑ ነው ወንጀሉ? ምኑ ላይ ነው ይቅርታ የምጠይቅ? ምኑ ላይ ነው የሚከሱኝ? ይክሰሱ እስኪ የሚፈለጉበት ቦታ ላይ። ነውር ነው አበበ። ይሄ በጣም የወረደ ነገር ማፈሪያ መሆናቸውን የሚያሳይ ነው። ሌላ ምንም ብሎ ነገር የለም። እኔ ደራርቱ ራሱን አዝኜ ይባታል።
ለምን?
በመጠየቋ ይሄ ተገቢ አይደለም። ሰው መብት አለው። አንድ ዜጋ እሷ የተናገረችውን ነገር እናውቃለን። አንድም ገዛኸኝ ላይ ያነጣጠረ ነገር የለም፣ ወይ አንድ ግለሰቦችን ያነጣጠረ ጉዳይ የለም። በጨዋታ ላይ ምኑ ከምኑ እንደተነጋገርን አናውቅም፣ እውነቱን ለመናገር ምክንያቱም ሰው ነፃ ሆኖ ነው የሚጫወተው። እና
አሁን ገዛኸኝ አበራን ብላ ስም ጠርታ የተናገረችው ነገር ገዛኸኝና ቤተሰቡ ላይ ያሳደረውን ተጽዕኖ ተረድታ ይቅርታ መጠየቋ ለምን እርስዎን ያሳዝኖታል?
No፣ ገዛኸኝን እኔ አሁን አንድ የሰማሁትን ልንገርህ። የሰማሁት ገዛኸኝን ምንድን ነው?
ይጠበጠባል አላለችም። ያለችው ምንድን ነው ሰላማዊ ሰልፍ ዝም ብሎ
እያደራጀ ነው ሰላማዊ ሰልፍ ሲባል ለምን አብሯቸው አልሄደም ገዛኸኝ አበራ ሲባል አይ እሱ እኔ እንጃ እስካሁን አልመጣም ሰላማዊ ሰልፍ እያደራጀ ነው አሉ ምናምን ብዬ ስል የከፍተኛ መንግስት ባለስልጣን ስም ተጠርቶ እንደዚህ የሚባል ነገር የለም በስናይፐር ይጠበጠባል።
የማን መንግስት ባለስልጣን
ስም ተጠርቷል እዛ ላይ? እኔ ስሙን መድገም ስላልፈለኩ ነው።
በፍጹም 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 አልተጠራም።
አይ ተጠርቷል እንጂ ዶክተር።
No, እኔ እንግዲህ እዚያው ነበርኩ እኮ አበበ። እኔ አንደኛ
እንዴ ድምፁ ላይ እኮ አወሉ አብዲ ይላል። እሳቸውም እኮ ዶክተር ማና ረዳት ኮሚሽነር ደራርቱ ቱሉም እኮ የእሳቸውን ስም መጥራቷን አምናለች። እርሷ ያመነችውን እንዴት እርሱ ይከራከሩኛል?
አትሳሳት። አዎ የተከበሩ የክቡር አቶ አወል ስም የተነሳው እሱንም አሰልጣኝ ሁሴን ሽቦ ናቸው ያነሱት። ያኔ እንደዚህ ረብሻ እኛ ስንጀምር ከኦሮሚያ ክልል ባለስልጣን ተው አንድ ከፋ እዚያ ውስጥ ብኖር እንደው እሱ እናስወጣ ብላችሁ የምትሄዱበት ጥሩ አይደለም። እኛ ትልቅ ነን፣ አቃፊ መሆን አለብን። ኦሮሞ አቃፊ ነው፣ አቅፋችሁ ሂዱ ብለው ተናገሩኝ አለ እንጂ ስለ ጥይት ስለማንጠባጠብ አላለም። ይሄ ነው በቃ የነበረው። ስለዚህ እንደ ኢትዮጵያ አቅፈን እንሂድ። ሁሉንም ኦሮሞ ጉድፈቻ እንኳን እንደ ያልተቀደም ጉድፈቻ እንኳን ወስደን የምናሳድግ ሰዎች አቃፊ ነን፣ በገዳ ስርዓት ያደግን ነን፣ አቅፈን እንሂድ ብለውን ነገሩን አለ። ሁሴን አሁን መድገምም ይችላል የተናገረው የተቀረጸም ያልተቀረጸም ካለ ይሄንን ነው እንጂ ስለማንጠባጠብ ምናምን እሳቸው ስማቸውን በዚያ ልክ አልተነሳም። ይሄ ሰላማዊ ሰልፍ ዝም ብሎ ህገወጥ ቢያካሄድ ይጠበጠባል ምናምን የተባለው ነገር ተነሳ የተባለውን ምንም ከገዛኸኝ ጋር የተገናኘም ነገር አይደለም። እሷም በዚያ ልክ እንደሆን ብላ deliberate የተናገረችውም ነገር አይደለም እና
ስለዚህ ይቅርታ መጠየቋ ልክ አይደለም ብሎ እርሶ ያምናሉ?
መንግስትም ይሁን ወታደርም ይሁን ፖሊስም ይሁን ሰው ላይ ጥይት አይተኩስም። ሰላማዊ ሰልፍ ወጣ ተብሎ የሚተኮስበት የለም እና ያ ብለው እንደው በጨዋታም አንስተው ቢሆን እንደዚያ በዚያ ደረጃ እኔ በእውነት በእሷ ቦታ አይን አይደለም ይቅርታ ቀርቶ ምንም አይደለም እውነቱን ልንገርህ። ምክንያቱም ይሄ ዝም ብሎ ለመረባበሽ ሰው እሱስ አሁን ሚዲያ ላይ እውነት ቁም ነገር አሁን እውነት ገዛኸኝ ፈርቶ ነው የማይሙት እንደው ጉዳዩ issue ይሁን ብሎ ስለፈለገ ነው እንጂ እንደው ማይሙት አሁን ገዛኸኝ ይፈራል። ጦር ሜዳ የነበረ ሰው አይደል? አሁን እንደዚህ አይነት ነገር የሚያስፈራው ሰው ነው። ግን issue ሆኖ ልጅቱም ስም እንዲነሳ ምናምን ስለፈለገ እንጂ ቁም ነገር ሆኖ እሱ ቢሊዮኑን ሜዳ ላይ ገልብጦ መሄድ የሚችል ጀግና ነው። ምን ነው እሱ ምንድን ነው የምፈራው? ገዛኸኝ ሊፈራም አይችልም። በቃ issue እንዲሆን ስለፈለገ ብቻ ነው ገዛኸኝ። ስለዚህ እንደዚህ አይነት ነገሮች ከትንንሽ ነገር እንውጣ። በእውነት አይጠቅሙም፣ አይረቡም፣ ለሀገር ስፖርትም የሚጨምሩ አይደሉም። እንዴት ብለን ነው ጓደኛ መሀል ምሳ እየበላ ደብቀህ ቀርተህ ምን ለማምጣት ምን ለመጨመር?
ግን ይህንን ማን ያደረገው ይመስሎታል እርሱ?
እኔ መሀንዲስ ቢያደርግ እኔ ወራዳ ሰው ያደረገ ይመስለኛል። ቆሻሻ ሰው ያደረገ ይመስለኛል።
የመጨረሻ ጥያቄ ከመሰናበታችን በፊት ቅድም ሀገርን ያዋርዳል፣ ሀገርን ዝቅ ያደርጋል፣ ከህገ ወጥ የሰው ዝውውር ጋር በተያያዘ መከሰስ የለብንም የሚል ሀሳብ አንስተው ነበር። ይህንን ለኃይሌም ሲመክሩት ነበር። በዚህ መንገድ
መከሰስ የለብንም
በህገ ወጥ የሰዎች ዝውውር ተብሎ የተነሳውን ነገር እየተቃወሙ አልነበረም? በዚህ ደረጃ ኢትዮጵያም ስሟ እንዲነሳ ባይደረግ ጥሩ ነው አላሉም? ቅድም
የሌለ ነገር ሲኖር በዚህ አይነት ኢትዮጵያን ዝቅ የሚያደርግ የእኛ መከሰስ ግድ የለውም።
አይ አይደለም፣ ኢትዮጵያን ዝቅ ያደርጋል ከሚለው አንጻር ነው።
ያደርጋል ያደርጋል።
ግን በእናንተ ደብዳቤ ከሄዱ ሰዎች እሺ
ቆይ ገዛ እኔ ያልኩት እንደዚህ ህገወጥ ዝውውር ያካሂዳል የኢትዮጵያ ኦሎምፒክ ኮሚቴ ተብለህ እንግዲህ እዚህ ብቻ የሚቆም አይደለም። አሁን አንተ ጀመርክ፣ አንተ ስንት ኔትወርክ አለ፣ ይሰራ፣ ሌላውም ያሰራጫል። በዓለም ደረጃ ክብሬን ይቀንሳል። ምንም ተጠቃ ኃይሌ ያደገበትን ቤት፣ ገዛኸኝ ያደገበትን፣ ደራርቱ ያደገችበትን ቤት ነው ዝቅ የሚያደርገው እና ሰዎች ሄደው ቀርቶ ከሆነ
የእኔም ጥያቄ እሱ ነው እኮ። አሁን በእናንተ ደብዳቤ ከሄዱ ሰዎች ሳይመለሱ የቀሩ አሉ ወይ? በዛ ላይ መረጃ ቢሰጡኝ ብዬ ነው።
እንደ ቢቀሩ ምን ችግር አለው? ገዛ ምንድን ነው አበበ ችግር? ይሄ የህገ ወጥ ዝውውር አይደለም። አንድ ሰው በውስጡ የኢኮኖሚ ጥያቄ ይኖረዋል፣ ችግሮ ይኖራል፣ ቤተሰቡ መርዳት ይፈልጋል፣ መደገፍ ይጀምራል። ሄዶ አሁን ህገወጥ ዝውውር የሚባል ሄደው ሜዳ ላይ እንዳይወድቁ እንዳይጎዱ ካልሆነ የኢትዮጵያ ኦሎምፒክ ኮሚቴ ቀራለሁ ብል አይሰጠውም። ወይም እና ሁሉንም ጠርተናል እኮ አበበ፣ የኢትዮጵያ ሕዝብ ሄዶ ይደግፍ ብለናል።
እዚያ ጋር ምን ዓላማ ምን ይዞ እንደሚሄድ ማንንም አናውቅም። እኛ የምንም ስልጣን የለንም እሱንም ለማወቅ።
ስለዚህ ሄደው የቀሩ ሰዎች ቢኖሩም በእነሱ ላይ ኃላፊነት የለብንም ነው።
ምንም እኛ የለብንም። እኛ አንደኛ ህጋዊ በሆነ መንገድ ከተቋም መጥቶ ወይ በዜግነት መጥቶ አመልክቶ እኛ ደግሞ ካመንበት ለኤምባሲ አስተላልፈን ወይም በራሳቸው እኛም ሳንላቸው ሄዱ ሰዎች አሉ። ስለዚህ ከዚህ አኳያ ሄዱ ቀሩ። ለምን አይቀሩም? ለምን ሚሊዮን ሄዱ አይቀርም? ምን ችግር አለው? ምንድን ነው ችግሩ? ምንድን ነው ወንጀል የሆነው? ወንጀል የሚሆነው ሰውን ከሰው ቤት አጭበርብረህ አውጥተህ ሜዳ ላይ ጥለህ የማትሰጠውን ጥቅም እሰጣለሁ ብለህ እዛ ሄደህ ገነት ውስጥ ትገባለህ ብለህ እሳት ውስጥ ስትከተው፣ በድለላ ገንዘብ ከሱ ተቀብለህ ስትልክ ያ ህገወጥ ነው በጣም። ግን ሰዎች አምነውበት ጥቅም አገኝበታለሁ ብለው ኑሮ ይሻሻላል ብለው ሂደው ቢቀሩ ማንም ደስተኛ ነው የሚሆነው፣ መንግስትም ደስተኛ ነው የሚሆነው for that matter። እና ይሄ ዝም ብሎ ህገወጥ በጣም subjective ነው። ዝም ብሎ የማያውቁትን ነገር መደበላለቁም ጥሩ አይደለም አንዳንዴ። እና በእውቀት ላይ ተመስርቶ መነጋገር፣ በሚዛን ላይ ተቀምጦ መነጋገር ጥሩ ነው። የኢትዮጵያ ኦሎምፒክ ኮሚቴን አይመጥንም ህገወጥ ዝውውር። እዚህም ውስጥ እንደማንገባ ከልጅነት እስከ እውቀት ከሀይሌም ጋር እንተዋወቃለን። ልጆቻችን አንድ ትምህርት ቤት ነው የተማሩ ከ2 ዓመት ጀምሮ። አንዳንዴም አባታቸው የት እንደሚሆን እውነት ቤተሰብ ፍቅር በጣም ከፍ ያለ ያላቸው ናቸው። ቤታቸው የሚያድሩ፣ ቤታችን የሚያድሩ ልጆች ናቸው። በዚያ ደረጃ ነው የምንተዋወቅ ሰዎች ነን። በዚህ ደረጃ የምንለካካ ሰዎች አይደለም። እንደው ዝም ብሎ ሰይጣን ያመጣውን ሰይጣን ያቁም ብሎ መተው ነው እንጂ፣ ፈጣሪ ያቁሙ ብሎ መተው ነው እንጂ ተገቢ አይደለም። እየተካሄደበት ያለው መንገድ ፍጹም ምንውንም የማይመጥን ነገር ነው። የዘንድሮ በፍጹም ከአእምሯችን ጋር ያለን አይመስልም።
እሺ፣ በጣም እናመሰግናለን ዶክተር፣ ክብር ይስጥልን። መልካም ቀን ይሁንልዎ።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.